በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የእግዚአብሔር መንግሥት እንዲህ ናት የሚል ይሆናል። የማርቆስ ወንጌል ምዕራፍ 4 ከቁጥር 26 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ የእግዚአብሔርን መንግሥት በስነ ፍጥረት ተመራምረን እንድናውቅ ነው። የስነ ፍጥረት ህላዌ፣ ኑባሬ፣ ዑደት ሁሉ የእግዚአብሔርን መንግሥት ይመሰክራል፣ ያስተምራል። ስነ ፍጥረት ለሚያነብ ልቡና ላለው ለሚያስተውል ሰው የሚነበብ የእግዚአብሔር መጽሐፍ ነው። የእግዚአብሔርን መንግሥት በምልአት የሚያስረዳ ታላቅ የስነ ፍጥረት መዝገብ ነው። ለዚህ ነው አብርሃም በስነ ፍጥረት ተመራምሮ ያለ መምህር ያለ መጽሐፍ እግዚአብሔርን ያገኘው። ለዚህ ነው ጻድቁ ኢዮብ ፍጥረትን ጠይቅ ያስተምረውማል ያለው። የስነ ፍጥረት አኗኗራቸው የሥላሴን መንግሥት ያስተምራል። የቀንና የሌሊት መፈራረቅ፣ የክረምትና የበጋ ዑደት፣ የከዋክብት መመላለስ፣ ይህን የሚመራ የሚያስተዳድር የሚገዛ እግዚአብሔር መኖሩን ያስተምረናል። ጌታችን መንግሥተ ሰማያትን በብዙ ምሳሌ መስሎ አስተምሯል። በማርቆስ ወንጌል ምዕራፍ 4 ከቁጥር 26 እስከ 29 ባለው መንግሥተ ሰማያትን ጌታ በዘር መስሎ አስተምሯል። እንዲህ በማለት በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም፣ እርሱም እንዴት እንደሚያድግ ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም ዛላው ፍጹም ሰብልን ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል ይላል። ቅድስት ቤተ ክርስቲያንም ይህንኑ አውቃ ከመስከረም 9 እስከ 15 ያለውን ጊዜ ዘመነ ፍሬ ብለዋለች። ቅድስት ቤተ ክርስቲያን መጽሐፍ ቅዱስን የምታስተምረው እንዲሁ ባዶውን ደረቁን አይደለም። ከስነ ፍጥረት ጋር አዋህዳ ከፍጥረት ሕግ ጋር አስማምታ ነው። ለዚህ ነው ይህ ጊዜ ዘመነ ፍሬ የተባለው። ምድሪቷን ስናያት ቡቃያው ወደ ዝርዝር ወደ አበባ የሚደርስበት ጊዜ ስለሆነ፣ ገበሬው ፍሬ የሚጠብቅበት ጊዜ ስለሆነ ከስነ ፍጥረት ጋር ከተፈጥሮ ጋር አሰናስላ አመሳጥራ ቤተክርስቲያን ወንጌልን ትሰብካለች። በዚህ ገጸ ንባብ ውስጥ ሶስት ዋና ዋና ነገሮችን እናገኛለን። አንደኛ የተፈጥሮ ዑደት እንማራለን። ቀንና ሌሊት፣ ክረምትና በጋ በዚሁ ተጠቅሷል። ሁለተኛ መግቦተ ዓለም ነው። መዝራት፣ ማብቀል፣ ማደግ፣ ማጨድ፣ መተኛትና መነሳት። ሶስተኛ የዚህ ሁሉ ሰሪ አድራጊ መጋቢ መኖሩን እንረዳለን። ዘሪና አጫጅ ፈጻሚ እግዚአብሔር መሆኑን ያስገነዝበናል። ዓለማትን የፈጠረ ስነ ፍጥረታትን የሚመግብ፣ ሕገ ተፈጥሮ ጠብቆ የሚያኖር፣ ለስነ ፍጥረቱ ሕልውና የሚያስፈልገውን የሚያሟላ፣ የፈጠረውን ዓለም በስልጣኑ ኋላ የሚያሳልፍ እግዚአብሔር መኖሩን እንገነዘባለን። የእግዚአብሔር መንግሥት በምድር ላይ ዘርን እንደሚዘራ ሰው ናት አለ። ዘሪው እግዚአብሔር ነው፣ እርሻውም ይህ ዓለም ነው። ዘሩ ፍጥረተ ዓለም ነው። በተለይ ሕይወት ያለው ፍጥረት፣ ከፍጥረታት ሁሉ ደግሞ ሰውና መላእክት ግንዛቤ ያላቸው፣ ለእግዚአብሔር መንግሥት የተዘጋጁ፣ የእግዚአብሔርን ስሙን ጠርተው ክብሩን እንዲወርሱ የተፈጠሩ ልዩ ፍጥረታት ናቸው። ገበሬው በእርሻው ምርጥ ዘር ዘርቶ ፍሬ እንደሚጠብቅ እግዚአብሔር ፍጥረቱን ለበጎ ነገር እንዲሆን በጎ ነገርን መልካም ነገርን ፈጥሯል። ሰውና መላእክት የእግዚአብሔርን መንግሥት እንዲወርሱ ዛሬ ስሙን ጠርተው ቀድሰው፣ ሌሎች ደግሞ ለምግበ ሥጋ ለምግበ ነፍስ ለአንክሮ ለተዘክሮ እንዲሆኑ ለበጎ ነገር እግዚአብሔር መፍጠሩን እንገነዘባለን። አንድም ዘሩ እግዚአብሔር ነው፣ እርሻው የሰው ልብ ነው፣ ዘሩ ደግሞ ቃለ እግዚአብሔር ነው። ከሰው መልካም ፍሬ ይጠበቃልና ገበሬው የተበጠረ መልካም ዘር፣ ምርጥ ዘር በእርሻው እንደሚዘራ እግዚአብሔር መልካሙን ቃሉን በሰው ልቡና ዘርቷል። ገበሬው ፍሬ እንደሚጠብቅ ከዘሩ ከእርሻው እግዚአብሔርም ከሰው ፍሬ ይፈልጋል። የምግባር ፍሬ፣ የሃይማኖት ፍሬ፣ የጽድቅ ፍሬ እንዲያፈራ ይጠብቃል። ሌሊትና ቀን ይተኛልም ይነሳልም አለ። ዘሪው ሌሊት ተኝቶ ቀን ተነስቶ የበቀለውን ያደገውን እርሻውን እንዲያይ እንዲያጭድም እግዚአብሔር ይህን ዓለም ፈጥሮ እንደ መተኛት መታገሱ፣ እንደ መነሳት ኋላ ይህን ዓለም ማሳለፉን፣ ለፍርድ መምጣቱን ያስተምረናል። እግዚአብሔር ገበሬው እንደተኛ በዚህ ዓለም ላይ በጎ ክፉም ሲሰራ እግዚአብሔር በትዕግስት ማየቱ፣ የማይቸኩል ዳኛ መሆኑ፣ አመፀኛው ሲያምፅ፣ በደለኛው ሲበድል፣ ጻድቁ የጽድቅን ሥራ ሲሰራ፣ ክፉ ደግሞ ክፉውን ሲያደርግ፣ ጨካኞች የጭካኔ ተግባር ሲፈጽሙ እግዚአብሔር ተቆጥቶ አለማጥፋቱ፣ በጻድቃንና በኃጥአን ላይ ዝናብን ማዝነቡ፣ ፀሐይን ማውጣቱ እንደተኛው ገበሬ በትዕግስት ማየቱን ነው። መነሳቱ ደግሞ ለፍርድ መምጣቱን ያጠይቃል። አንድም መተኛቱ ሞትን፣ መነሳቱን ቅድስት ትንሣኤውን የምንገነዘብበት ነው። ኋላ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ሥጋን ከተዋሃደ በኋላ በእኛ ሕይወት እንዲሁ ይፈጸማል። እንደ መተኛት በኃጢአት መውደቅ፣ እንደ መነሳት በንስሐ መንቃት። አንድም መተኛት ሞት ነው፣ መነሳትም ትንሣኤ ዘጉባኤ የሚያመለክት ነው። ሌሊት በኃጢአት የመውደቅ ሰዓት ነው። ንጋት ወይም ብርሃን ደግሞ በንስሐ መነሳት ከኃጢአት መለየት ነው። አንድም ሌሊት የዚህ ዓለም ዕድሜ፣ በዚህ ዓለም ሌሊት ነው። በጨለማ የሚርመሰመስ፣ በጨለማ የሚኖር፣ እንቅፋት እንደሚመታው፣ መንገድ እንደሚጠፋው፣ እንደሚወድቅ እንደሚነሳ፣ በዚህ ዓለም በኃጢአት መውደቅ፣ መነሳት፣ በበሽታ መያዝ፣ መታመም፣ መከራን መቀበል፣ ማዘን፣ መደሰት አለ። መንቃት እንደሚገባ ሁሉ ደግሞ ቀን ሲመጣ ብርሃን ሲሆን ፍጻሜ ዓለም ነው። ምጽአተ ክርስቶስ። ከዚህ ዓለም ፍጻሜ በኋላ፣ ከዕለተ ምጽአት በኋላ ንጋት ነው ለጻድቃን። ጻድቃን በሰማያት በአምላካቸው መንግሥት እንደ ብርሃን የሚያበሩበት፣ ያለ መራብ፣ ያለ መጠማት፣ ያለ ማዘን በመደሰት እግዚአብሔርን እያመሰገኑ እንደ መላእክቱ ከመላእክት ጋር ቅዱስ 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 እያሉ የሚኖሩበት የብርሃን ጊዜ ነው። ዘሩ እንዴት እንደሚበቅል ሳይታወቅ አድጎ በመጀመሪያ ቡቃያ፣ ኋላም ዛላ፣ ከዛላም ፍጹም ፍሬ እንደሚያፈራ እንደዚህ ሁሉ የሰው ልጅ በሶስት ደረጃዎች ውስጥ አልፎ ለእግዚአብሔር መንግሥት ይበቃል። በልቡናችን የተዘራው የእግዚአብሔር ቃል አንደኛ በሕይወታችን ፍሬ ሲያፈራ ቡቃያ፣ ዛላ፣ ፍሬ እንዳለው እንመለከታለን። ይኸውም ቡቃያ የሕፃንነት፣ የልጅነት፣ የወጣትነት፣ ዛላ የጎልማሳነት፣ ፍሬ የአረጋዊነት ነው። አንድም ቡቃያ የሕፃንነት፣ ዛላ የማዕከላዊነት፣ ፍሬ ደግሞ የፍጹምነት ደረጃ ነው። እግዚአብሔር ወደዚህ ዓለም ያመጣን፣ በዚህ ዓለም እንድንኖር የፈቀደልን እግዚአብሔር መጋቢ መሆኑ፣ በዚህ ዓለም ገበሬ በጣረበት፣ በወጣበት፣ በወረደበት እንደሚመግበን እግዚአብሔር፣ አንድም በዝናብ አብቅሎ በፀሐይ አብስሎ እንደሚመግበን እግዚአብሔር በዘላለም መንግሥቱ እግዚአብሔር በቸርነቱ ሳንራብ፣ ሳንጠማ፣ ሳንዝል፣ ሳንደክም እንደሚያኖረን ያጠይቀናል። የእግዚአብሔር መንግሥት እንደዚህ ናት። በእግዚአብሔር መንግሥት ጻድቃን በደስታ ይኖራሉ። አይራቡም፣ አይጠሙም፣ አይታረዙም፣ አይዝሉም፣ አይደክሙም፣ አያዝኑም፣ አያለቅሱም፣ አይተኙም። መተኛት መነሳት የለም። የቀንና የሌሊት መፈራረቅ፣ የወቅቶች መለዋወጥ ዑደት የለም። በዚያን ጊዜ ፀሐይ አታበራም። በእግዚአብሔር መንግሥት የሚያበራ የእግዚአብሔር ክብር ነው። ፀሐይ ክርስቶስ ነው። በመንግሥቱ ዘለዓለማዊ ሕይወት ነው ያለው። የደስታ ሕይወት፣ የምስጋና ሕይወት፣ የዘላለማዊነት ያለ ድካም የመኖር የበደስታ ፍጹም ደስታ ከፀሐይ ሰባት እጅ አብርተው ጻድቃን የሚኖሩበት መንግሥት ነው። በአንጻሩ ደግሞ በእግዚአብሔር መንግሥት ስር ገሃነመ እሳት ይባላል። ኃጥአን የሚቀጡበት፣ ለዘላለም የሚያዝኑበት፣ የሚያለቅሱበት፣ የሚሰቃዩበት፣ ይግባኝ የማይጠየቅበት ፍርድ ነው። እግዚአብሔር ከዚህ ይጠብቀን። በመጀመሪያ የበቀለው ያደገው ፍሬ ያፈራው ዘር በመጨረሻ አፍርቷል፣ ጎምርቷልና በስሏልና የመከር ጊዜ ነው፣ ማጭድ ይላካል። በሕይወታችን እንዲሁ ይሆናል። በሕፃንነታችን በአእምሮም በአካልም ሕፃንነት አለ። ትልቅ ሰው ሆኖ ደግሞ አለመብሰልም አለ። በየትኛውም ይሁን በሕፃንነት በአእምሮም በአካልም ሕፃን እንሁን፣ በአእምሮም ብቻ ሕፃን እንሁን። በሕፃንነታችን የእግዚአብሔር ዘር ይዘራብናል። መልካም ዘር ይዘራብናል። በጎ እንድናደርግ፣ ከክፉ እንድንርቅ፣ ክፉና ደግ እንድንለይ፣ የማጨድ ጊዜ፣ የመከር ጊዜ እንደመድረስ ደግሞ ኑረን ኑረን ከዚህ ዓለም ወደ ተፈጠርንባት አፈር የምንመለስበት፣ ይልቁኑ ደግሞ እግዚአብሔር ይህን ዓለም ለማሳለፍ የሚመጣበት ጊዜ መኖሩን ያጠይቀናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ወደ እግዚአብሔር መንግሥት ለመግባት ከክፋት፣ ከተንኮል፣ ከምቀኝነት፣ ከጎሰኝነት፣ ከመለያየት ርቀን በፍቅር በአንድነት ሁነን የዋህነትን ተላብሰን ከንስሐ ሳንርቅ ኃጢአትን ተጸይፈን በኃጢአት ስንወድቅ ንስሐ ገብተን በሕገ ወንጌል በምክረ ካህን ኑረን ለመንግሥቱ የበቃን ለመሆን እግዚአብሔር አምላካችን ፈቃድ ይሁንልን። ይቆየን።